ራሱንም ከትከሻዋ ላይ አድርጎ አለቀሰ። ሶላንጅም ነገሩን በደመ ነፍሱ አውቀው ነበርና ከደረቷ አስጠግታ አቀፈችው። በወከር ጥቁር ጸጉር ላይ እንባዋ እየተንከባለለ ወረደ። እንዳቀፈችውም ወደ መኝታ ቤቷ ገቡ። ጎን ለጎን እንደተቀመጡም ሶላንጅ የመጀመሪያ ፍቅረኛዋን ከንፈሮች ሳመቻቸው። ወከርም እጀ ጉርድ የነበረውን ሰማያዊ ቀሚሷን አወለቀላትና ተኙ። ሶላንጅ ለወከር ክብረ ንጽህናዋን በፍቅር ሰጠችው። ከዚያም ከደረቱ ላይ ተኝታ እንባ አነባች። ወከርም እንባዎቿ የሚንቆረቆሩበትን ጉንጮቿን ሳማቸው። የወከርና የሶላንጅ ፍቅር ጊዜ በማይፍቀው ማተም ታተመ። ካየው ጀምሮ ልቤ እንደተንጠለጠለልህ እንደነበር ታውቃለህ አለችው ሶላንጅ። ትንፋሿ ቁርጥ እስከሚል ድረስ ሳማትና ሕይወቴ ነሽ ሶላንጅ አላት። በየትኛው አንጀት ጨክኖ ከሶላንጅ እንደሚለይ አያውቅም። ሶላንጅ በሆዷ ትወቀው እንጂ ስለመለያየታቸው እንዲነሳባት አትፈልግም። ከድቅድቅ ጨለማ ከጠቆረ ሕይወት አውጥቶ ነፍስ የዘራባት ወከር ነበር። ከእንግዲህ ምን አለኝታ አላት? ከመኝታዋ ስትነሳ የሚታያት ከወከር ጋር የሚገናኙበት ሰዓት ነበር። እጅ ለእጅ ተያይዘው በሴን ወንዝ ዳር የሚንሸራሸሩበት ሰዓት። የወከር ንግግሩ፣ ቀልዱ፣ ደግነቱ፣ ሩህሩህነቱ ሶላንጅ አይለምዱ ልምድ ለመደች። ከወከር ተለይታ ምን ይውጣት ይሆን? የድሮ ብቸኝነቷ በተሻላት ነበር። በገዛ እጇ መድኃኒት የማይገኝለት ፍቅር የሚሉ በሽታ ገዛች። በሕይወት እያሉ ለፍቅረኞች መለያየት ደግሞ ከሞትም የባሰ መራራ ነው። ለሶላንጅ ሰቆቃ አንዳችም አጽናኝ ኃይል አይገኝለትም። በመጨረሻው ምሽት ከደረቱ ላይ ተኝታ ያለማቋረጥ ትንሰከሰክ የነበረችው ሶላንጅ ወከር ሊያጽናና ሞከረ። የጀርመን ጦር ዙሪያውን ተከቧል። ከእንግዲህ በርሊንን ለመያዝ ግፋ ቢል 3 ወር ቢፈጅ ነው። ከ3 ወራት በኋላ አብረን እንሆናለን ማለት ነው። የገናን በዓል ብቻሽን አትይም ሲል ከወርቅ የጠራ ጸጉሯን እያሻሸ ነገራት። አይኖቿን፣ ጉንጮቿን፣ ከንፈሯን፣ አፍንጫዋን፣ ግንባሯን ሁሉ ተራ በተራ እየሳመ እንደ ሕፃን ልጅ አባበላት። ሶላንጅ የኔ ፍቅር፣ ላንቺ ያለኝ ፍቅር ቃላት ሊገልጹት አይችሉም። ልቤ አንቺ ብቻ መሆኑን እምልልሽ።